ዘና ለማለት በህይወት ውስጥ የሚያጋጥሙትን ድራማዎች በተለየ መንገድ መመልከትና ማስተናገድ ይጠይቃል። በህይወታችን ለሚከሰቱት ነገሮች የምንሰጠውን ምላሽ መምረጥ እንችላለን። አስተሳሰባችንን በአዲስ መንገድ መቃኘት እንችላለን። እነዚህ የአስተሳሰብ ምርጫዎች ዘና ያለ ስሜት ያጎናጽፉናል። ይህንና ሌሎች የተለያዩ ሀሳቦችን በዚህ የመጽሐፍ ቅምሻ የምናይ ይሆናል። ከመጀመራችን በፊት ግን ለዚህ የዩቲዩብ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። ከመናገርህ በፊት ተንፍስ። ይህንን ዘዴ የሞከሩ ሰዎች ሁሉ አስገራሚ ውጤት እንዳገኙበት ነግረውኛል። ዋናዎቹ ውጤቶች ትዕግስትና ነገሮችን አስፍቶ መመልከት ሲሆኑ፣ ተጓዳኝ ጥቅሙ ደግሞ ከሌሎች ሰዎች አክብሮትን ማግኘት ነው። ይህ ዘዴ በጣም ቀላል ነው። እያናገረን ያለው ሰው ንግግሩን እስኪጨርስ መተንፈስ ነው። መጀመሪያ አካባቢ በትዕግስት ስንጠብቅ ረጅም ጊዜ ይመስለናል። በእውነታው ግን ሽርፍራፊ ሰከንዶች ብቻ ናቸው። በእርጋታ በመተንፈስ ውስጥ የሚገኘውን ውበትና ጉልበት እየተለማመድክ ስትመጣ ልምምዱ እየወደድከው ትመጣለህ። ከሚያጋጥሙ ሰዎች ጋር ያለህን ቅርርብ ከማሻሻል አልፎ እንዲያከብሩህ ያደርጋል። በዚህ ጥድፊያ በሞላበት ዓለም በጥሞና የሚያደምጠን ሰው ማግኘት ምንኛ መታደል ነው። ሰዎች ተሰብስበው ሲያወሩ በትኩረት ከተመለከታችሁ አብዛኛው ሰው በጥሞና ከማዳመጥ ይልቅ የማውራት ተራ እስኪደርሰው እየጠበቀ የሚናገረውን እያሰበ ነው። ሌላው የሚለውን ከማድመጥ ይልቅ ክፍተት እስኪያገኝ ይጠብቅና ወሬውን ይቀጥላል። እኛም እንደዛው ነን። ሰዎች ሲናገሩ ገብቶኛል ገብቶኛል ወይም እኮ ብለን ንግግራቸውን ቶሎ እንዲጨርሱ እናጣድፋቸዋለን። ንግግራችን ተወያይቶ ለመግባባት ሳይሆን እንደ ቴኒስ ተራ በተራ ለመወራወር ይመስላል። ይሄ የተጣደፈ ንግግር ትችት እንዲበዛ፣ የሰዎችን ሐሳብ በተሳሳተ መንገድ እንድንረዳ፣ ያልተባለውን እንድንሰማ ያደርጋል። በሙሉ ልብ ስለማናዳምጥ ጥልና ክርክር ቢበዛ አያስገርምም። ባለን የማዳመጥ ክህሎት ጓደኞቻችን ሁሉ ጥለውን አለመጥፋታቸው ራሱ ተአምር ነው። በሕይወቴ ብዙ ጊዜን ያጠፋሁት ከማዳመጥ ይልቅ ለማውራት ተራዬን እየጠበቅኩ ነው። እንደኔ አይነት ሰው ከሆንክ ሰዎችን በትዕግስት ስታዳምጣቸው በሚሰጡህ ምላሽ ትደነቃለህ። ምናልባት ሰዎች ተናግረው እስኪጨርሱ በትዕግስት ስትጠብቅ የመጀመሪያ ይሆናል። ሰውየው በእርጋታ ሐሳቡን ሲገልጽ በመካከላችሁ ያለውን መግባባት ሲጨምር ታስተውላለህ። ተራዬስ ብለህ መጨነቅ የለብህም። ተራህ መድረሱ አይቀርም። እንደውም በትዕግስት ስላዳመጥከው ጓደኛ በአክብሮትና በትዕግስት ያዳምጥሃል። ከዚህ በፊትም እንዳልኩ ጥሩ ስሜት ላይ ስትሆን አመስጋኝ ሁን፣ መጥፎ ስሜት ላይ ስትሆን ታጋሽ ሁን። በጣም ደስተኛ የምንለው ሰው ራሱ ሁሌ ደስተኛ አይደለም። በጣም ደስተኛ የምንለው ሰው የድርሻውን ያህል ብስጭት፣ ተስፋ መቁረጥና የሚያብከነክን ሁኔታ ያጋጥመዋል። በደስተኛ ሰውና ደስተኛ ባልሆነ ሰው መካከል ያለው ልዩነት የሚያስከፋ ነገር አለመኖሩ ሳይሆን የሚያስከፋ ነገር ሲያጋጥማቸው የሚያደርጉት ነገር ነው። ብዙ ሰዎች ጥሩ ያልሆነ ስሜት ውስጥ ሲሆኑ እጅጌያቸውን አጣጥፈው የሆነ ነገር ለማድረግ ይዘጋጃሉ። ጥሩ ያልሆነው ስሜት በምን ምክንያት እንደመጣና ምን ማድረግ እንዳለባቸው ያብሰለስላሉ። ካሉበት መጥፎ ስሜት ለመውጣት ይፍጨረጨራሉ። ይህ ግን ሁኔታውን ጭራሽ ያባብሰዋል። ደስተኛና ዘና ያሉ ሰዎችን ካስተዋላችሁ ጥሩ ስሜት ላይ ሲሆኑ አመስጋኝ ናቸው። ጥሩ ጊዜም መጥፎም ጊዜም እንደሚያልፉ ያውቃሉ። በሕይወት ውስጥ ሁሉም ነገር አላፊ እንደሆነ ስለሚቀበሉ ስሜቶቹ አላፊ እንደሆኑ ይረዳሉ። ሲከፉ፣ ሲጨናነቁ ወይም ሲናደዱ በተመሳሳይ በብልሃት በእርጋታ ያሳልፉታል። ከመደንገጥና ከስሜታቸው ጋር ከመታገል ስሜታቸውን መጥፎም ቢሆን በጸጋ ይቀበሉታል። በጣም ደስተኛ የሆነ የማውቀው ሰው አለ። ይሁን እንጂ አልፎ አልፎ ይከፋል። ቢከፋም እንደሚያልፍ ስለሚያውቅ ሁሌ የተረጋጋ ነው። ነገሮችን ቀላል አድርጎ ይመለከታል። በቀጣይ መጥፎ ስሜት ውስጥ ስትሆን ስሜትህን ከመታገል ተረጋግተህ ለመቀበል ሞክር። ከመደናገጥ ታጋሽ ሆነህ ለማሳለፍ ሞክር። መጥፎ ስሜት ካልታገስከው በጊዜ ሂደት እንደ ፀሐይዋ ጊዜውን ጠብቆ መጥለቁ አይቀርም። የማወራው ስለ መኪና አይደለም። ስታሽከረክር ግን ኃይለኝነትህን ቀንስ። የት ቦታ ነው በጣም የምትጨናነቀው? እንደ አብዛኛው ሰው ከሆንክ የመንገድ መጨናነቅ ከዝርዝር ውስጥ አይጠፋም። መኪና የምታሽከረክር ከሆነ ደግሞ መንዳት በጣም ከባድ እንደሆነ አልነግርህም። ብዙ ጎዳናዎችን ብትመለከት መተላለፊያ መንገድ ሳይሆን የፉክክርና የውድድር ቦታ ነው የሚመስሉት። ስታሽከረክር በሶስት ምክንያቶች ኃይለኛ መሆን የለብህም። አንደኛ፣ ኃይለኛ አሽከርካሪ ከሆንክ ራስህንና አጠገብህ ያሉትን ለአደጋ ታጋልጣለህ። ሁለተኛ፣ በኃይለኝነት ስሜት ውስጥ ሆኖ ማሽከርከር በጣም ያጨናንቃል። የደም ግፊትህም ከፍ ይላል። ሰውነትህ ይወጣጠራል። መሪውን ጥብቅ አድርገህ ትይዛለህ። አይኖችህ ትኩረት ማድረግ አይችሉም። ሐሳብህም ከቁጥጥር ውጪ ይሆናል። የመጨረሻው ምክንያት ደግሞ ኃይለኛ በመሆንህ የምትቆጥበው ጊዜ አለመኖሩ ነው። በቅርቡ ከኦክላንድ ወደ ሳን ሆዜ እየነዳው ነበር። መንገድ ተዘጋግቶ ስለነበር ቀስ እያልን ነበር የምንንቀሳቀሰው። አንድ ኃይለኛ ሹፌር መስመር እየቀያየረ ለመሽሎክሎክ ይሞክራል። እንደ ቸኮለ አልጠራጠርም። እኔ ከ60 ኪሎ ሜትር በላይ የሚሆን ርቀት መስመሬን ጠብቄ እየነዳው ነው። በቅርብ የገዛሁትን የሙዚቃ ካሴት እያዳመጥኩ እየተዝናናው ነው። እንደዚህ አይነት ረጅም መንገድ ብቻዬን ሆኜ እንዳስብ ስለሚያደርገኝ ደስ ይለኛል። ሳን ሆዜ ደርሼ ወደምሄድበት አቅጣጫ ስጠመዘዝ ኃይለኛው ሹፌር በፍጥነት አልፎኝ ሄደ። ቀድሜው ሳን ጆዜ ገብቼ ኖሯል። ያ ሁሉ ጥድፊያ፣ መሽሎክሎክና ቤተሰቡን አደጋ ላይ መጣል ያተረፈለት ነገር ቢኖር ደም ግፊትና መኪናውን ማንገላታት ብቻ ነው። ጊዜ ለመቆጠብ ካልቀደምኩ ብለው በፍጥነት የሚነዱ ሹፌሮች አንድ ደቂቃ አተርፋለሁ ብለው አደጋ ሲደርስ ትራፊክ ፖሊስ፣ ኢንሹራንስ፣ ጋራጅ እያሉ ቀናትና ሳምንታትን ያጠፋሉ። ስታሽከረክር ሞገደኛ ሹፌር መሆን የለብኝም ብለህ ከወሰንክ መኪና ውስጥ የምታሳልፈውን ጊዜ ለመዝናናት ልትጠቀምበት ትችላለህ። ማሽከርከርን እንደ መጓጓዣ ብቻ ሳይሆን እንደ ማሰላሰያ አስበው። ሰውነትህን ውጥርጥር በማድረግ ፋንታ ዘና ማድረግ ትችላለህ። ብዙ ጊዜ የለስላሳ ሙዚቃ ካሴት ከመኪናዬ አይጠፋም። እሱን እያዳመጥኩ እሄዳለሁ። ስደርስ ይበልጥ ጥሩ ስሜት ይኖረኛል። በሕይወትህ ብዙ ጊዜ እያሽከረከርክ ማሳለፍህ አይቀርም። ያንን ጊዜ በመጨናነቅ ልታሳልፍ ትችላለህ፣ ወይም ዘና ብለህ ማሳለፍ ትችላለህ። ምርጫው ያንተ ነው። ይህንን ቃል ከሺህ ጊዜ በላይ ሰምተነው ሊሆን ይችላል። ትክክለኛ ትርጉሙን የሚያውቁት ግን ጥቂት ሰዎች ብቻ ናቸው። ዘና በል። ዘና ማለት ምን ማለት ነው ብላችሁ ሰዎችን ብትጠይቁ ብዙዎች የሚመልሱት መልስ ዘና ማለት ማለት ስራ ስትጨርስ፣ በእረፍት ጊዜ የሚደረግ ወይም ጡረታ ስትወጣ የሚደረግ ነገር ነው ብለው የሚሰጡት ቃና አለው። ይህ የሚያሳየን የህይወታችንን 90% እየተጨናነቅንና እየተጣደፍን እንደምናሳልፍ ነው። ቃል በቃል እንደዚህ የሚል ሰው የለም። ነገር ግን የሚሰጡት መልስ አንድምታው እንደዚህ ነው። ለዚህ ይሆን አብዛኛዎቻችን አብዛኛውን ህይወታችንን በጥድፊያ የምንኖረው? ብዙዎቻችን መዝናናትን ሌላ ጊዜ እያልን ከእጃችን ላይ ያለ ስራ እስኪገባደድ እናቆየዋለን። መቼም ቢሆን አይገባደድም። ዘና ማለትን የሆነ ጊዜ ላይ የምንደርስበት ነገር አድርጎ ከመሳል በእያንዳንዱ ቅጽበት ያለን ስሜት እንደሆነ መረዳት ተመራጭ ነው። አሁን ዘና ማለት ትችላለህ። ዘና የሚሉ ሰዎችም ውጤታማ እንደሚሆኑ መረዳት ያስፈልጋል። እንደውም ዘና ማለትና ፈጠራ እጅ ለእጅ ተያይዘው የሚሄዱ ነገሮች ናቸው። ስጨናነቅ መጻፍ ይከብደኛል። ዘና ስል ግን እራሱ ነው የሚፈሰው። ዘና ለማለት በህይወት ውስጥ የሚያጋጥሙትን ድራማዎች በተለየ መንገድ መመልከትና ማስተናገድ ይጠይቃል። በህይወታችን ለሚከሰቱት ነገሮች የምንሰጠውን ምላሽ መምረጥ እንችላለን። አስተሳሰባችንን በአዲስ መንገድ መቃኘት እንችላለን። እነዚህ የአስተሳሰብ ምርጫዎች ዘና ያለ ስሜት ያጎናጽፉናል። ይሄ መጽሐፍ የበጎ አድራጎት ድርጅት ማስታወቂያ እንዲሆን አልፈልግም። ነገር ግን የማደጎ ልጅ አሳድግ። ለማደጎ ልጅ በሚደረገው እርዳታ በእጅጉ ስለተባረኩ ነው ላጋራችሁ የፈለግኩት። የግድ ቤታችሁ አምጥታችሁ ማሳደግ አይጠበቅባችሁም። የገንዘብ እርዳታ በማድረግ ልጅ ማሳደግ ትችላላችሁ። የምታሳድጉትን ልጅ ግን ከገንዘብ እርዳታው ባሻገር ቀርባችሁ ታውቃችሁት ሲሆን እጅግ ከፍተኛ እርካታና ደስታ ይፈጥርባችኋል። የ6 ዓመት ልጄ የምትረዳት ልጅ አለች። ይህንን በማድረግ ብዙ መልካም ነገሮች ተምሬባታለሁ። ልጄና የምትረዳት ልጅ በየጊዜው ደብዳቤ ይጻጻፋሉ። በደብዳቤያቸው የተለያየ ያጋጠሟቸውን ነገሮችና ስዕሎች ይለዋወጣሉ። በዚህ ሁለቱም ደስተኞች ናቸው። አንድ ልጅ ለማሳደግ በየወሩ የተወሰነ ገንዘብ ህፃናትን ለሚረዱ ድርጅቶች መስጠት ይቻላል። የምትልኩት ገንዘብ ልጆቹንና ቤተሰባቸውን ለህይወት መሰረታዊ ነገሮች እንዲገዙና ልጆቹ ትምህርት ቤት መሄድ እንዲችሉ ይረዳቸዋል። በዚህ መልኩ መለገስን አስደሳች የሚያደርገው ሌላው ምክንያት እርዳታውን ከሚያገኙት ሰዎች ጋር ቤተሰብ ስለሚያደርግ ነው። ብዙ ጊዜ ለበጎ አድራጎት ድርጅት ገንዘብ ስትለግሱ ገንዘቡ ለማን እንደሚደርስ አታውቁም። አንድ ልጅ የምታሳድጉ ሲሆን ግን መልካም ነገር ከማድረግ ባለፈ እነሱን የማወቅ ዕድል ይኖራል። በተጨማሪም በዘላቂነት ሰውን መርዳት ስላለን ነገር እንድናመሰግን ያደርገናል። ለእኔና እንደዚህ ለሚያደርጉ ሌሎች ሰዎች የማደጎ ልጅ ማሳደግ ከፍተኛ ደስታ ይሰጠናል። ልጆችን የሚያሳድጉ ብዙ ምግባረ ሰናይ ድርጅቶች አሉ። የእኔ ምርጫ ግን ልጆቹንና ቤተሰቡን በቀጥታ የሚያገናኝ ድርጅት ነው። ቀላል ነገሮችን አለማካበድ የሚለውን አባባል በሌላ አነጋገር ልግለጽልህ። ሕይወትህን ከተከታታይ ድራማ ወደ ቀላል ጭውውት ለውጠው። ብዙ ሰዎች ሕይወታቸውን እንደ ከባድ ድራማ በሴራና በልብ አንጠልጣይ ክስተቶች የተሞላ አድርገው ይኖራሉ። ልክ እንደ አንድ ድራማ ነገሮችን ሁሉ ግጥምጥሞሽ እንዳላቸው እያደረጉ ከሚገባው በላይ አግዝፈው ይመለከታሉ። ሕይወት እንደምንገምተው ከባድና ውስብስብ እንዳልሆነ ይረሳሉ። አልፎ አልፎ ውስብስብና ከባድ ሁኔታ ሊገጥመን ይችላል። ነገር ግን በአብዛኛው ሕይወት እንደዛ አይደለም። ነገሮችን ስናገዝፍ እኛው እንዳገዘፍናቸው እንዘነጋለን። ሕይወት እንደ ተከታታይ ድራማ እንዳልሆነ በማስታወስ ራሴን ለማረጋጋት እጠቀምበታለሁ። ደግሞም ይሰራል። ከሚገባው በላይ ቁም ነገረኛ ወይም serious ሆኜ መወጣጠር ስጀምር ለራሴ ተከታታይ ድራማው ጀመረ እለዋለሁ። እንደዛ ሳደርግ በአብዛኛው ኮስተር ማለቴን ትቼ በራሴ ሁኔታ እስቃለሁ። ይህንን ቀላል ዘዴ በመጠቀም ብቻ ቻናሌን ከሚያስጨንቅ ተከታታይ ድራማ ወደ ቀለል ያለ ጭውውት እለውጠዋለሁ። ተከታታይ ድራማ የምትመለከቱ ከሆነ ገጸ ባህሪያቱ ጥቃቅን ነገሮችን ወደ ትልቅ ጭብጥ ለውጠው ሕይወታቸው በዚያ ዙሪያ ሲያጠነጥን አስተውላችሁ ይሆናል። አንድ ገጸ ባህሪ አለቃው ጥቂት ቃላት ስለተናገረው እልህ ውስጥ ሲገባ ወይም የሆነ ሰው ለምን እንዳየው ሲከታተል ወይም ሚስቱን ያነጋገረው ሰው ለምን እንዳነጋገራት ለማወቅ ሲውተረተር ይታያል። ያጋጠሟቸውን ቀላል ችግሮች ይሄ እንዴት ሊሆን ቻለ ብለው ወደ ትልቅ አጀንዳ ለውጠው ከሌሎች ሰዎች ጋር ሲመካከሩት ይታያል። ሕይወትን ወደ ውስብስብ ሴራና ልብ አንጠልጣይ ድራማ ይለውጡታል። በቀጣይ ስትጨናነቅ ይህንን ዘዴ ሞክረው። ሕይወት አጣዳፊና ውስብስብ እንዳልሆነ ለራስህ ንገረውና ተከታታይ ድራማውን ወደ ጭውውት ለውጠው። ስለ ድራማ ካነሳን አይቀር አሁን ደግሞ ስለ መጽሐፍ እናንሳ። ካንተ ሐሳብ ጋር የሚቃረኑ ጽሑፎችን፣ መጽሐፍትን አንብብና የሆነ ነገር ለመማር ሞክር። አስተውለህ ከሆነ አብዛኛው የምናነባቸው ነገሮች ከኛ ሐሳብ ጋር የሚስማሙና የምናምንበትን ነገር የሚደግፉትን ነው። የምናዳምጣቸው የሬዲዮም ሆኑ የቴሌቪዥን ፕሮግራሞች በተመሳሳይ ከኛ ሐሳብ ጋር የሚስማሙትን ነው። በአሜሪካ አንድ ታዋቂ አድማጮችን የሚያሳትፍ የሬዲዮ ፕሮግራም አለ። እዚያ ፕሮግራም ላይ አስተያየት የሚሰጡ አድማጮች ሐሳባቸውን ሲጀምሩ ብዙ ጊዜ የተነሳው ሐሳብ ተገቢና አስፈላጊ ነው፣ ለመጨመር የምፈልገው ብለው ነው። የመንግስት ደጋፊም ተቃዋሚም ብንሆን ሁላችንም አንድ ተመሳሳይ ጸባይ አለን። በአንድ ጉዳይ ላይ አስተያየት ይኖረናል። ከዚያም ከኛ ጋር ተመሳሳይ ሐሳብ ካላቸው ሰዎች ጋር ብቻ በመወያየት እንዲሁም መስማት የምንፈልገውን ብቻ የሚናገሩ ሰዎችን በማዳመጥ ጊዜያችንን እናባክናለን። ከኛ የሚቃረን ሐሳብ ያላቸውን ሰዎች ማዳመጥ ብንችል ብዙ ነገር መማር እንችላለን። ከዚህም በላይ ከእኛ አመለካከት የሚቃረኑ ሰዎችን ላለማዳመጥ ልባችንንና ሐሳባችንን መዝጋት ጫና ይፈጥርብናል። ዝግ የሆነ አእምሮ አዲስ ነገር ላለመቀበል ሁል ጊዜ ትግል ውስጥ ነው። ሁሉም ሰው የራሱ አመለካከት ትክክለኛው ነው ብሎ እንደሚያምን እንረሳለን። ሁለት ተቃራኒ ሐሳብ ያላቸው ሰዎች ሐሳባቸውን ለማስረዳት አንድ ምሳሌ ሊጠቀሙ እንደሚችሉ እንዘነጋለን። በአንድ ምሳሌ ሁለቱም ሰዎች አሳማኝ ነጥቦችን ሊያስረዱ እንደሚችሉ ይረሳናል። የተለያዩ እውነታዎች እንዳሉ ስንረዳ ሁለት አማራጭ ይኖረናል። አንደኛው ሽንጣችንን ገትረን በግትርነታችን መጽናት ሲሆን፣ ሁለተኛው ደግሞ መለስ ብሎ አዲስ ነገር መማር ነው። Busy ሰው ብትሆንም በየቀኑ ለጥቂት ደቂቃዎች ካንተ ሐሳብ ጋር የሚቃረኑ ጽሑፎችንና መጽሐፍትን አንብብ። የምታምንባቸውን ዋና ዋና መርሆችን መለወጥ አይጠበቅብህም። የምታደርገው ነገር አእምሮህን ክፍት አድርገህ አዳዲስ ነገሮችን ለመማር መዘጋጀት ነው። አእምሮህን ክፍት ስታደርግ አቋምህን ላለመለወጥ የምታደርገው ትግል ስለሚቀንስ ጭንቀትህም ይቀንሳል። አስደሳች አዳዲስ ነገሮችን ከማወቅ በዘለለም የሌሎችን ሐሳብ በተሻለ መልኩ መረዳት ትችላለህ። ሐሳቦችን በጭፍን ከመቃወም በምክንያታዊነት መመርመር ትጀምራለህ። እኔና ባለቤቴ የገዢውንም የተቃዋሚውንም መጽሔቶች እናነባለን። ሁለቱም አስተሳሰባችንን አስፍተውታል። በአንድ ጊዜ ብዙ ነገር የማድረግ ችሎታ አለኝ ልትለኝ ትችላለህ። ነገር ግን አንድ ነገር ልምከርህ። በአንድ ጊዜ አንድ ነገር ብቻ አድርግ። ባለፈው መኪና እየነዳሁ አንድ ቡና እየጠጣ ስልኩን እየነካካ የሚነዳ ሰው አየሁ። ያን ቀን ጠዋት ማህበረሰባችን እንዴት በጥድፊያ እንደተሞላ እያሰብኩ ስለነበር ሰውየውን እንዳየው ጥሩ ምሳሌ ነው አልኩኝ። በአንድ ጊዜ ብዙ ስራ ለመስራት ሞክረህ ታውቃለህ? ህይወታችንን ቀለል ለማድረግ የተሰሩ ሞባይል ስልኮች አሉን። ነገር ግን አንዳንዴ ህይወታችንን ግራ የተጋባ እንዲሆን ያደርጉታል። ከጥቂት ሳምንታት በፊት እኔና ባለቤቴ ጓደኛችን እራት ጋብዛን እቤቷ ሄደን ነበር። ስልክ እያወራች የልጇን ዳይፐር እየቀየረች ኮምፒውተር ላይ የሆነ ነገር ትሰራለች። አብዛኛዎቻችን በአንድ ጊዜ ሁለት ሶስት ስራ እንሰራለን። ከሰው ጋር እያወራን እንኳን ሐሳባችን ሌላ ቦታ ነው። ብዙ ነገሮች በአንድ ጊዜ ለመስራት ስንሞክር ትኩረት ማድረግ ስለሚያስቸግረን አንዱንም በአግባቡ ሳንሰራ እንቀራለን። በአንድ ጊዜ አንድ ነገር ላይ ትኩረት ማድረግ ልምምድና ውሳኔ ይጠይቃል። ዕቃ እያጠብን ይሁን ስልክ እያናገርን፣ ከልጃችን ጋር እየተጫወትን ይሁን ከሚስታችን ጋር እያወራን፣ መጽሔት እያነበብን ይሁን ሌላ ስራ እየሰራን አንድ ነገር ላይ ትኩረት አድርገን መንቀሳቀስ ስንጀምር ሁለት ውጤቶች እናገኛለን። የመጀመሪያው ውጤት የምናደርገው ነገር እንደ ዕቃ ማጠብ ወይም አልጋ ማንጠፍ የሚያሰለች ቢሆን እንኳን ደስ ብሎን እናከናውነዋለን። ምንም እየሰራን ይሁን ሐሳባችን ሳይበታተን ከሰራነው ወደ ስራው እየተሳብን ስራውም ደስ እያለን ይመጣል። ሁለተኛው ስራውን በፍጥነትና በቅልጥፍና እንጨርሰዋለን። አንድ ነገር ላይ ትኩረት ማድረግ ከጀመርኩ ወዲህ ብዙ ነገሮች በፍጥነት ማከናወን ችያለሁ። መጻፍ፣ ቤት ማጽዳት፣ ስልክ ማነጋገር፣ በፊት በአንድ ጊዜ ለመስራት የምሞክራቸውን ነገሮች በተራ በተራ ሁሉንም በሙሉ ትኩረት መስራት እንችላለን። ትኩረትህን አንድ ቦታ ላይ አድርገህ እስከ 10 ቁጠር። ልጅ እያለሁ አባቴ በእኔ ወይም በእህቶቼ ሲናደድ ድምፁን ከፍ አድርጎ እስከ 10 ይቆጥራል። ይህንን ዘዴ አባቴና ሌሎች ብዙ ወላጆች ሲናደዱ ልጆቻቸውን አንድ ነገር እንዳያደርጉ ለመረጋጋት የሚጠቀሙበት ዘዴ ነው። ይህንን ዘዴ ተረጋግቶ መተንፈስን ጨምሬ አሻሽየዋለሁ። እኔ እንዴት እንደማደርገው ልንገራችሁ። ስናደድ በረጅሙ አየር ወደ ውስጥ ስብና አንድ ብዬ ቆጥራለሁ። ከዚያም ሰውነቴን ዘና አድርጌ ትንፋሼን አስወጣለሁ። ከዚያም በተመሳሳይ ሂደት ሁለት ብዬ እቀጥላለሁ። በተመሳሳይ መልኩ እስከ 10 እቆጥርና አሁንም ንዴቱ ካልቀነሰልኝ እስከ 25 እቀጥላለሁ። እንደዚህ ስናደርግ ሰዎች ተመስጦ ላይ ሆነው እንደሚያደርጉት አእምሯችን እየሰከነ ይሄዳል። በእርጋታ መተንፈስና መቁጠሩ እያረጋጋን ስለሚመጣ ቆጥረን ስንጨርስ ንዴታችን ረገብ ይላል። በረጅሙ ስንተነፍስ ኦክሲጅን ወደ ሰውነታችን በደንብ ስለሚገባ አእምሯችን ሰከን ይላል። ግዙፍ የመሰሉ ነገሮች ጥቃቅን ነገሮች እንደሆኑ እንድንረዳ ያግዘናል። ዘዴውን ማንኛውም አይነት ጫና ውስጥ ስንሆን ልንጠቀምበት እንችላለን። ብንናደድም ባንናደድም ተረጋግቶ በረጅሙ መተንፈስ ጥሩ ስሜት ይፈጥራል። ይሄ ዘዴ ስናደድ ዘና ያለ ስሜት ስለሚፈጥርልኝ በየቀኑ አደርገዋለሁ። ይህንን ዘዴ ስለምጠቀም የመናደድ እድሌ ሲጀምርም ዝቅተኛ ነው። ራስህን በብዙ መልኩ መቀየር የምትፈልግ ከሆነ የማዕበሉ እምብርት መሆንን ተለማመድ። ማዕበል ወይም አውሎ ንፋስ መካከል የሚገኝ አንድ ነጥብ አለ። አካባቢው እየተተራመሰ ምንም መናወጥ የማይታይበት ይህንን ነጥብ የማዕበል እምብርት ይሉታል። በእምብርቱ ዙሪያ ያለው ሁኔታ መናወጥና ትርምስ ነው። እምብርቱ ግን ሰላማዊ ነው። በግርግር ሁካታና ትርምስ ውስጥ ሆነን እንደ እምብርቱ መረጋጋት ብንችል እንዴት ጥሩ ይሆናል። በማህበራዊ ህይወት ማዕበል ውስጥ ሆኖ መረጋጋት እንደምንገምተው ከባድ አይደለም። ውሳኔና ልምምድ ብቻ ያስፈልጋል። ለምሳሌ ግርግር የሞላበት የዘመድ ዝግጅት ውስጥ ናችሁ እንበል። ይህንን አጋጣሚ መረጋጋትን ለመለማመድ እንደሚረዳ እድል ልታዩት ትችላላችሁ። ተረጋግቶ የሚያረጋጋ ሰው መሆን ትችላላችሁ። ሌሎች ሲተራመሱ እናንተ በጥሞና የሚሆነውን እየተከታተላችሁ በእርጋታ መተንፈስ ትችላላችሁ። ትርምስ ውስጥ አልገባም ብላችሁ ከወሰናችሁ በሁኔታው ሳትሸበሩ ማሳለፍ ትችላላችሁ። የቤተሰብ ዝግጅቶችና የልጆች ልደት ላይ መረጋጋትን በመለማመድ ሌሎች ግርግር የበዛባቸው ሁኔታዎች ውስጥም የማዕበሉ እምብርት መሆን ትችላላችሁ። በሁካታ ሰላማችሁ አይረበሽም። በቀላል ሁኔታዎች ውስጥ የማዕበል እምብርት መሆን ከተለማመዳችሁ ግጭቶች ሲፈጠሩና ሐዘን ሲያጋጥም ከራሳችሁ አልፋችሁ ሌሎችን የሚያረጋጋ ሰው መሆን ትችላላችሁ። ከግርግር ወጣ እንበልና ወደ አንድ ሐሳብ እንለፍ። እቅድህ ቢለወጥም ተቀበለው። አንድ ነገር ለማድረግ ካቀድኩ ሐሳቤን ለውጬ እንደ ሁኔታው መሆን ያስቸግረኛል። ለአንድ እቅድ መሳካት ጽናት አስፈላጊ እንደሆነ አውቃለሁ። ነገር ግን ለውጥን መቀበል አለመቻልና ክርር ማለት ከፍተኛ ጫና ከመፍጠር ባሻገር ከሰዎች ጋር አለመግባባት ያስከትላል። ብዙ ጊዜ በማለዳ ተነስቶ መጻፍ ያስደስተኛል። ለምሳሌ ይህንን መጽሐፍ ስጽፍ ቤት ውስጥ ሌሎች ሳይነሱ አንድ ወይም ሁለት ሐሳብ ጽፌ ለመጨረስ እሞክራለሁ። ነገር ግን የ4 ዓመት ልጄ በጠዋት ተነስታ ወደምጽፍበት ክፍል ትመጣለች። ያቀድኩት ነገር ሲቀየር ምንድነው የማደርገው? ከስራ ስፖርት ቤት ሳልሄድ ስቀር ምን ይሰማኛል? እቅዶች በድንገት የሚቀየሩባቸው ስፍር ቁጥር የሌላቸው አጋጣሚዎች አሉ። ይሆናል ያልነው ነገር ሳይሆን ይቀራል። ሰዎች ለመስራት ቃል የገቡትን ነገር አይሰሩም።
ካሰብነው በታች የሆነ ገንዘብ እናገኛለን። ሰዎች ሳይነግሩን ቀጠሮ ይሰርዛሉ። ዝርዝሩ ይቀጥላል። እንዲህ አይነት ሁኔታዎች ሲፈጠሩ ራሳችንን መጠየቅ የሚገባን ጥያቄ ዋናው ነገር ምንድነው የሚለው ነው። እቅድ ሲለወጥ መናደድ ተፈጥሯዊ እንደሆነ ራሳችንን ለማሳመን እንሞክር ይሆናል። ነገር ግን ቅድሚያ የምንሰጣቸውን ነገሮች መለየት አስፈላጊ ነው። የመጻፊያ ጊዜን ሳያዛንፉ መጻፍ ይበልጣል ወይስ ከ4 ዓመት ልጅህ ጋር መጫወት? አንድ ቀን ስፖርት አልሰራሁም ብሎ መበሳጨት ተገቢ ነው? በአጠቃላይ ጥያቄው የሚሆነው ከእቅዴ ውልፍት አልልም ብሎ ያሰቡትን ማሳካት ወይስ ነገሮችን እንዳመጣጣቸው መቀበል? ሰላማዊ ህይወት ለመምራት ግትር ከመሆን ይልቅ ነገሮችን እንዳመጣጣቸው የሚቀበል ሰው መሆን አለብህ። በእርግጥ አንዳንድ ሁኔታዎች ላይ ስናቅድ ምናልባት ነገሮች በትንሹም ቢሆን ሊለወጡ ይችላሉ ብሎ መጠርጠር ጥሩ ነው። እንደዛ ብለን ካሰብን አይቀሬው ለውጥ ሲከሰት ብዙም አንናደድም። ነገሮችን እንዳመጣጣቸው ለመቀበል ስንዘጋጅ አስገራሚ ነገሮች መከሰት ይጀምራሉ። ውጤታማነታችን ሳይቀንስ ዘና የማለት እድላችን ግን ይጨምራል። ጭንቀታችን ስለሚቀንስ ውጤታማነታችን እንደውም ሊጨምር ይችላል። ነገሮች ሙሉ ለሙሉ እንዳቀድኩት ባይሄዱም አብዛኛው ግቦቼን እንደማሳካና አብዛኛው ኃላፊነቶቼን እንደምወጣ ማመን ጀመርኩ። እንደዚያ ማድረግ ከጀመርኩ በኋላ ቀስ በቀስ በአካባቢዬ ያሉት ሰዎችም ዘና እያሉ መጡ። እቅዳቸው ላይ ትንሽ ለውጥ ቢኖር የዓለም መጨረሻ አይመስላቸውም። እቅድህን ስታወጣም ሆነ አንዳንድ ሀሳቦችን ስታስብ ስለምትፈልገው ነገር ሳይሆን ስላለህ ነገር አስብ። በብዙ ዓመት የስነ ልቦና አማካሪነት ልምዴ እንዳስተዋልኩት ብዙ ሰዎች የሚጨናነቁት ስላላቸው ነገር ሳይሆን ስለሚፈልጉት ነገር አብዝተው ሲያስቡ ነው። ፍላጎቶቻችን እየሰፋ ስለሚሄዱ ምንም ያህል ቢኖረን ህይወታችን እርካታ የለውም። ይህና ያ ሲኖረኝ እርካታን አገኛለሁ የምንል ነው የሚመስለው። የተመኘነውን ካገኘን በኋላም አእምሯችን ይህና ያ ሲኖረኝ እርካታን አገኛለሁ የሚለውን አባባል ይደግመዋል፣ ይደጋግመዋል። አንድ ወዳጃችን አዲስ ቤት ገዝቶ መረቅንለት። ከተወሰነ ጊዜ በኋላ ስናገኘው በቀጣይ ስለሚሰራው ከፍ ያለ ቤት እያወራ ነበር። አብዛኛዎቻችን እንደሱ አይነት ነን። ይህንን ወይም ያንን እንፈልጋለን። የፈለግነውን ነገር ካላገኘን ስላላገኘነው ነገር እያሰብን ደስታችንን እንነጠቃለን። የፈለግነውን ስናገኝ ደግሞ ሌላ አዲስ ፍለጋ እንጀምራለን። የፈለግነውን ብናገኝም ደስታ ግን የለንም። ጥሩ ዜና አለ። ባለን ነገር ደስተኛ መሆን እንችላለን። ዘዴውም ትኩረታችንን ከምንፈልገው ነገር ላይ አንስተን ወዳለን ነገር ማዞር ነው። የትዳር ጓደኛ ብትለውጣቸው ደስ የሚልህ ጸባዮች ላይ ከማተኮር ያላት መልካም ነገሮች ላይ ማተኮር፣ ደሞዜ አነሰ ብለህ ከማዘን ስራ ስላለህ መደሰት፣ ለእረፍት ሌላ ሀገር ብሄድ ብለህ ከመመኘት በአካባቢህ ያሳለፍከውን ጥሩ ጊዜ ማሰብ፣ ዝርዝሩ ረጅም ነው። በቀጣይ ራስህን እንዲህ ቢሆን ኖሮ እያልክ ስታገኘው የተሰጠህን ነገሮች አስብና አመስግን። የምትፈልገው ነገር በራሱ ጊዜ ወደ አንተ ይመጣል። የሚስትህ መልካም ነገሮች ላይ ትኩረት ስታደርግ የበለጠ መልካም ትሆንላለች። ስለ ራስህ ማማረር ትተህ ማመስገን ስትጀምር የበለጠ ውጤታማ ትሆንና የተሻለ ስራ ወይም እድገት ያጋጥምሃል። ሽርሽር ሌላ ቦታ ብሄድ ብለህ ከምትመኝ በአካባቢህ ባሉ ነገሮች መዝናናት ስትጀምር የበለጠ ደስተኛ ትሆናለህ። የምትፈልገው ላይ ሳይሆን ያለህ ነገር ላይ ለማተኮር ለራስህ ቃል ግባ። እንደዚያ ስታደርግ ህይወት ካለህበት የተሻለ ይሆናል። ምናልባት በህይወትህ ለመጀመሪያ ጊዜ እርካታን ታጣጥም ይሆናል። ይህን ስታደርግ አሉታዊ ሀሳቦችን ችላ ማለት ተለማመድ። አንድ ሰው በቀን ውስጥ በአማካኝ 50 ሺህ ሀሳቦችን ያስባል ተብሎ ይገመታል። 50 ሺህ ብዙ ነው፣ እጅግ በጣም ብዙ።
ከ50,000 ውስጥ የተወሰኑት ገንቢና አዎንታዊ ናቸው። የሚያሳዝነው ግን የተወሰኑት ደግሞ አሉታዊ መሆናቸው ነው። የፍርሃት፣ የጭንቀት፣ የንዴትና የጨለምተኝነት ሐሳቦች። ሰላማችንን የሚያደፈርሰው የእነዚህ አሉታዊ ሐሳቦች መምጣት ሳይሆን ሲመጡ የምናስተናግድበት መንገድ ነው። አሉታዊ ሐሳቦች ወደ አእምሯችን ሲመጡ ልናደርግ የምንችለው ሁለት ነገር ነው። አንደኛው ስለ አሉታዊው ሐሳብ መመራመር፣ ማብሰልሰል እናም በጥልቀት ማሰብ ሲሆን፣ ሁለተኛው ደግሞ ችላ ብሎ ትኩረት አለመስጠት ነው። ሁለተኛው መንገድ አሉታዊ ሐሳቦች እንዳይረብሹን ስለሚያደርግ ሰላማችን እንዳይደፈርስ ያደርጋል። ሐሳብ አዎንታዊም ሆነ አሉታዊ ሐሳብ ነው። እስካልፈቀድንለት ድረስ ጉዳት አያስከትልም። ለምሳሌ ስለ ልጅነትህ እያሰብክ ቤተሰቦቼ እንደ ልብ እንዳልጫወት ከልክለው ነው ያሳደጉኝ የሚል ሐሳብ ቢመጣብህ አብዛኛዎቻችን እንደምናደርገው በይበልጥ ስለሱ ማሰብ ትጀምርና ስሜትህ ይረበሻል። በሮ ማለፍ የሚችለውን ሐሳብ ቦታ ትሰጠውና አእምሮ ውስጥ ጎጆ ይቀልሳል። ከዚያም እየተከፋህ ትመጣለህ። ነገር ግን ሐሳቡ እየሰፋ እንደሚሄድ አውቀህ ሳይገዝፍ ችላ ብለህ ልታሳልፈው ትችላለህ። ይህ ማለት በልጅነትህ እንደ ልብ ተጫውተሃል ማለት አይደለም። ነገር ግን አሁን ላይ ትኩረት ማድረግ የምትፈልግበትን ሐሳብ ትመርጣለህ ማለት ነው። ዛሬ ጠዋት ወይም ቅድም ስላደረግከው ነገር የሚመጡ አሉታዊ ሐሳቦችም ላይ ተመሳሳይ ዘዴ መጠቀም ትችላለህ። ወደ ስራ ስትሄድ ያጋጠመ ክርክር አልፏል። አሁን ሐሳቡ ብቻ ነው የቀረው። ስለሚቀጥለው ሳምንት፣ ስለሚቀጥለው ዓመት፣ ስለሚቀጥለው 10 ዓመት የሚመጡ አሉታዊ ሐሳቦችንም ተመሳሳይ ዘዴ በመጠቀም ልታሳልፋቸው ትችላለህ። ስላለፈው ጊዜም ይሁን ስለ ወደፊቱ የሚመጡትን አሉታዊ ሐሳቦች ችላ ማለት ስትለምድ ደስታህን መጠበቅ ትችላለህ። ተረጋግተህ ስታስብ ማድረግ ያለብህ ነገር ግልጽ ይሆንልሃል። አሉታዊ ሐሳቦችን ችላ ማለት ልምምድ ይጠይቃል። የሚሰጥህን ጥቅም ከተረዳህ ልምምዱን ዛሬውኑ መጀመር ትችላለህ። እኔ በግሌ ከዚህ መጽሐፍ የተረዳሁት በብዙ አናዳጅና ጥሩ ስሜት እንዳይሰማን በሚያደርጉ ሁኔታዎች ውስጥ ረጋ ብለን ራሳችንን ውስጣችንን ካለው መጥፎ ግርግር አውጥተን ተረጋግተን በማሰብና ሰከን በማለት ብዙ ሰዎችን፣ ብዙ እድሎችን እንዲሁም ጤናችንን እናተርፋለን። እናንተም ደግሞ ከዚህ የመጽሐፍ ቅምሻ የተረዳችሁትን comment ላይ ጻፉልን። ከመሰነባበታችን በፊት ግን ለዚህ የዩቲዩብ ቻናል አዲስ የሆናችሁ ሰዎች የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በተጨማሪም ይህን መጽሐፍ የምትፈልጉ ብቻ ከታች ባስቀመጥነው የቴሌግራም አድራሻ ያናግሩን።